የተስፋ ቃል ሰጠኝ ገና በልጅነት እኔ ያለው አለኝ። ሐሩሩ እንዳይጎዳኝ እባቡ እንዳይነድፈኝ እንዳይጠጋኝ። አቤት የተነሳው የጠላት ዘመቻ ገፍቶ ሊጥለኝ፣ የእሱ ቤት ደከመ የኔ ግን በጌታ ሄደ እየበረታ። የኔ ዳኛ ከጎኔ ነበር ከጎኔ ነበር ከጎኔ፣ የኔ አባት ከኔ ጋር ነበር ከኔ ጋር ነበር ከኔ ጋር። ሻሎም፣ ጸጋ ይብዛላችሁ። ወንድማችሁ አገልጋይ ከፍያለው ቱፋ ነኝ። እንደምን አላችሁ? ጸጋና ሰላም ይብዛላችሁ። እንደተለመደው በከፍያለው ቱፋ YouTube account አጫጭር መልእክቶችን በመልቀቅ ሁልጊዜ እንደማገለግላችሁ ዛሬም አጭር መልእክት ይዤላችሁ መጥቻለሁ። ይሄ መልእክት ለእናንተም ለወገኖችም ጠቃሚ እንደሆነ አምናለሁኝ። እናንተም subscribe እና share በማድረግ እንደተባረካችሁ ሌሎች እንዲባረኩበት መልእክቱን አድርሱ። ከኔ ጋር ነው የምታገለግሉት ማለት ነው። ጸጋና ሰላም ይብዛላችሁ። ዛሬ አጭር መልእክት አለኝ። አጭሩ መልእክት ምንድን ነው ብትሉኝ፣ አጭሩ መልእክት እግዚአብሔር ያንተን አጋንንት አያባርርም። የእናንተን ሰይጣን እግዚአብሔር አያባርርም። እግዚአብሔር መልካም ነው፣ ስሙ ይባረክ። ስለዚህ ዘፍጥረት ምዕራፍ 1 ቁጥር 26 ላይ እግዚአብሔር አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህር ዓሦችና የሰማይ ወፎችን እንስሳትና ምድርን ሁሉ በምድር ላይ የሚንቀሳቀሱትንም ሁሉ ይግዙ ይልና እግዚአብሔር አምላክም ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። እግዚአብሔርም ባረካቸው፣ እንዲህም አላቸው፣ ብዙ ተባዙ፣ ምድርን ሙሏት፣ ግዟት፣ የባህር ዓሦችና የሰማይ ወፎችን በምድር ላይ የሚንቀሳቀሱትን ሁሉ ይግዟቸው ብሎ ሰውን ፈጠረ። እንዲህም ብሎ አዘዛቸው፣ የሰማይ ወፎችን፣ ምድር አራዊትን፣ በምድር ላይ የሚንቀሳቀሱትን ምድርን ሁሉ ይግዙ ብሎ ሰውን እንዳዘዘ እናገኛለን። ኢየሱስ ጌታ ነው። መጽሐፍ ቅዱሳችን ሲናገር ሰማያ ሰማያት የእግዚአብሔር ናቸው ይላል፣ ምድርን ግን ለሰው ልጆች ሰጣት። ራጊስ ኢየሱስ ጌታ ነው። ሰማያት ሰማያት የእግዚአብሔር ናቸው፣ ምድርን ግን ለሰው ልጆች ሰጣት። የት ነው የሰጠው ሲባል እዚህ ዘፍጥረት 1:26-28 ስታነቡ ምድርን ግዟት ብሎ ገዢነቱን ኃላፊነት የሰጠው ለማን ነው? ለሰው ነው። ወገኖቼ በምድር ላይ እግዚአብሔር አጋንንት ያባርርልኛል፣ እግዚአብሔር በሽታን ያባርርልኛል፣ እግዚአብሔር የሆነ ነገር ያደርግልኛል ብላችሁ የምትጠብቁ ሰዎች ተሳስታችኋል። እግዚአብሔር ሙሉ ውክልና ሙሉ ስልጣን ሰጥቷችኋል። ስሙ የተባረከ ይሁን። ለምሳሌ እኔ ቤት አለኝ። ክብር ለኢየሱስ ይሁን። አዎ ቤት አለኝ። ስለዚህ በዛም ቤት ላይ አንድ ሰው ወከልኩ። አሁን አማን የሚባል ልጅ አለ እኔ ጋር ወንድሜ፣ አማንን ወከልኩት። አማን እንዲሸጥ፣ እንዲለውጥ፣ እንዲያስተዳድር፣ እንዲመራ፣ እንዲያፈርስ፣ እንዲገነባ ኃላፊነቱን ከሰጠሁት እኔ እዛ ውስጥ ጣልቃ አልገባም ማለት ነው። Already ሙሉ ኃላፊነቱን ሰጥቶታል። ማከራየት፣ የመሸጥ፣ everything run ማድረግ ኃላፊነት ከሰጠሁት ያንን ኃላፊነቱን ውክልናውን ተጠቅሞ አማን ነገሩን run ማድረግ ይችላል፣ መጠቀም ይችላል፣ ውስጡ መኖር ይችላል፣ ማከራየት ይችላል፣ የፈለገውን ነገር ማድረግ ይችላል። ሰማያት ሰማያት የእግዚአብሔር ናቸው፣ ምድርን ግን ለሰው ልጅ ሰጣት ይላል። Okay፣ መዝሙረ ዳዊት መዝሙር 115 ቁጥር 16 ላይ ነው ሰማያት ሰማያት የእግዚአብሔር ናቸው፣ ምድርን ለሰው ልጅ ሰጣት የሚለው። መዝሙር 24 ላይ ቁጥር 1 ላይ ምድርና ሞላዋ በምድር ያለው ሁሉ የማን ነው ይላል? የእግዚአብሔር ነው ይላል። አዎ የእግዚአብሔር ነው፣ እውነት ነው። እግዚአብሔር ግን ለማን ሰጥቷል? ለኛ ሰጥቶናል። ምን እንድንል? እንድንገዛ፣ እንድናስተዳድር፣ ማስቆም ያለብን እንድናስቆም፣ መከልከል ያለብን እንድንከለክል፣ ማስኬድ ያለብን እንድናስኬድ፣ በምድር ላይ ገዢነትን ባለንበት ስፍራ ሁሉ ገዢ እንድንሆን እግዚአብሔር እኛን ወኪል አድርጎ ሙሉ ውክልና በክርስቶስ ኢየሱስ ሰጥቶናል። ስሙ የተባረከ ይሁን። ዘፍጥረት 1 ላይ የተሰጠውን ገዢነት የሰው ልጅ ዘፍጥረት 3 ላይ ለእባቡ አስረከበው። ለእባቡ ካስረከበው በኋላ እባቡ የሰው ልጅ ይገዛት የነበራትን ምድር ወሰደና የዚህ ዓለም አምላክ የዚህ ዓለም ገዢ ተባለ። የዚህ ዓለም ገዢ ከተባለ በኋላ ምድር ላይ ያለው ሁሉ የኔ ነው ሲል ሉቃስ 4:6 ላይ ስታዩ ኢየሱስን መጣና አሳየው። ይሄን ሁሉ እሰጥሃለሁ ወድቀህ ብትሰግድልኝ፣ ይሄን የዓለም መንግስት ሁሉ እሰጥሃለሁ አለው ኢየሱስን። You see፣ ስለዚህ ይሄን ገዢነት ኢየሱስ ተቀበለና ማቴዎስ 28:18 ላይ እንዲህ አለ፣ ስልጣን ሁሉ በሰማይና በምድር ተሰጠኝ አለ። አብ እኔን እንደላከኝ the same power, the same authority፣ በኔው በሚመስል አቅም፣ በኔው ልክ፣ በኔው ስልጣን፣ በኔው ኃይል እናንተም ልኬያችኋለሁ ምድርን እንድትገዙ እንድታስተዳድሩ፣ ተው የምትሉት እንዲተው፣ ቅር የምትሉት እንዲቀር፣ ቀጥል የምትሉት እንዲቀጥል፣ የምታባሩት እንዲባረር፣ የምታስመጡት እንዲመጣ እናንተን ወኪል አድርጌያችኋለሁ። በምድር ላይ ሙሉ ውክልና ሰጥቻችኋለሁ፣ የልጅነትን ስልጣን ሰጥቻችኋለሁ ይላል። ክብር ለኢየሱስ ይሁን። በማርቆስ ወንጌል ምዕራፍ 16 ላይ በእኔ የሚያምን ሁሉ እነዚህ ምልክቶች ይከተሏቸዋል። አጋንንትን በስሜ ያስወጣሉ፣ ያወጣሉ። ያወጣሉ ማለት አስወጣላቸዋለሁ አለ። Already ወክያቸዋለሁ ነው። በስሜ አንዳች ብትለምኑ አደርገዋለሁ አለ። ስሙ የተባረከ ይሁን። በስሜ የምታደርጉትን ሁሉ አደርገዋለሁ። ይሄ ማለት አንተ በስሙ አደረግከው ማለት ኢየሱስ አደረገው ማለት ነው። ነገር ግን አንተ እንድታደርገው ሰማይ ይጠብቃል። መጽሐፍ ሲናገር በምድር የምታስሩትን በሰማይ የታሰረ ይሆናል፣ በምድር የምትፈቱት በሰማይ የተፈታ ይሆናል ሲል ምን ማለት ነው? ሰማይ አንተ እስክታስር እየጠበቀ ነው ለማሰር። ሰማይ አንቺ እስክትፈቺ በምድር እየጠበቀ ነው በሰማይ። ስለዚህ መፍታትና ማሰር ምን ማለት ነው? በሌላ አማርኛ የእግዚአብሔር ሐሳብ ሰማይን ወደ ምድር ማምጣት ነው እንጂ ምድርን ወደ ሰማይ መውሰድ አይደለም። ስለዚህ እናንተ action እስክትወስዱ፣ እናንተ እርምጃ እስክትወስዱ፣ እኛ የምናባርር ካልሆን እግዚአብሔር ምንም አይነት action ና ምንም አይነት እርምጃ አይወስድም፣ እኛ እርምጃ ካልወሰድን። ስለዚህ ነው ኢየሱስ አጋንንትን በስሜ ያወጣሉ፣ እኔ ያስወጣሉ አይደለም ያለው፣ ያስወጣሉ። ምክንያቱም የሰጠኋችሁ ስልጣን አብ እኔን የላከበት ስልጣን፣ አብ ለኔ የሰጠው ስልጣን፣ አብ እኔን የላከበት ስልጣን ነው እናንተም የተቀበላችሁት። ስለዚህ የሚያምን ነው። በዚህ አጋጣሚ ልንገራችሁ፣ አማኝ ነኝ ብለህ ሰይጣን እንዲወጣ ሌላ ሰው ከፈለክ አንተ ለማመን እርግጠኛ መሆን የለብህም። ምክንያቱም ያመኑትን ሁሉ እነዚህ ምልክቶች ይከተሏቸዋል ነው የሚለው። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር እናንተ እርምጃ እንድትወስዱ ይፈልጋል። ምክንያቱም ምድር ላይ እግዚአብሔር ጣልቃ ገብቶ መግዛት፣ ጣልቃ ገብቶ ማስተዳደር አይፈልግም። ለዚህ ነው ዘፍጥረት 1 ላይ ሰው ምድርን እንዲገዛ ኃላፊነቱን ስለሰጠው ዘፍጥረት 3 ላይ አዳም ያንን ዛፍ ሲበላ ጣልቃ ገብቶ ሰውዬ ስነ ስርዓት ያዝ፣ እረፍ እንጂ መብላት የለብህም ምናምን ብሎ አልጠበቀም፣ አልተከላከለም፣ እጁን አልያዘውም። ለምን ሲባል ኃላፊነትን ሙሉ በሙሉ ስለሰጠው ማለት ነው። ክብር ለኢየሱስ ይሁን። ስለዚህ በዚህ ምድር ላይ የማጥፋትም የማበላሸትም የማልማትም ኃላፊነቱ ያለው ሰው ጋር ነው። ተነስተህ ስራ። ኢየሱስ ጌታ ነው። እናንተ እኛ ተነስተን ካልተንቀሳቀስን እግዚአብሔር ምንም ማንቀሳቀስ አይችልም። ሁለቱም ዓለም ስታዩ እግዚአብሔርም የኛን ትብብር ይጠይቃል፣ አጋንንትም የኛን ትብብር ይጠይቃል። ይሄም በጣም ማሰብ አለባችሁ። ሴቲቱ ባትተባበረው፣ ሰው ባይተባበረው ኑሮ ሰይጣን ወደ ምድር ገብቶ ተጽዕኖ አያመጣም፣ ምድርን ገዢ መሆን አይችልም፣ ሰውን ሊጥል አይችልም ነበረ። እንደዚያውም ደግሞ እግዚአብሔርን ሰው ካልተባበረው በስተቀር በትክክል በምድር ላይ የሚፈልገውን መልክ ማምጣት አይችልም። ለምን ስትሉኝ እግዚአብሔር ምድርን ለሰው ልጅ ስለሰጠ ጣልቃ አይገባም። ሮሜ 11:29 ላይ ስለ ጥሪውና ስለ ስጦታው አይጸጸትም ስለሚል እግዚአብሔር አይጸጸትም፣ ሰጥቷል ማለት ነው። ስለዚህ አያችሁ ገዢነት በሰው በኩል ስለጠፋ ሰው ስለሆነ ገዢነቱን ከምድር ላይ ያስወሰደው ለሰይጣን የሰጠው ኢየሱስ ሰው ሆኖ መጥቶ ገዢነትን መመለስ ያስፈለገው ለዚህ ነው። ገዢነት የተበላሸው የጠፋው በሰው በኩል ነው፣ የተመለሰው በሰው በኩል ነው። ስለዚህ ዛሬ ገዢነታችሁን ያዙ። እናንተ ባላችሁበት በምድር ላይ ገዢ ናችሁ። ባላችሁበት አካባቢ ገዢ ናችሁ። በምታስተዳድሩት ነገር ላይ ገዢ ናችሁ። መስራት ባለባችሁ ነገር ላይ ገዢ ናችሁ። ተነስታችሁ መግዛት ያለባችሁ፣ ማባረር ያለባችሁን ማባረር ያለባችሁ፣ መምታት ያለባችሁን መምታት ያለባችሁ፣ መቃወም ያለባችሁን መቃወም ያለባችሁ እናንተ ናችሁ። ሙሉ ስልጣን ሰጥቷችኋል። ክብር ለኢየሱስ ይሁን። ስለዚህ የእግዚአብሔር ልጆች መጽሐፍ ቅዱሳችን ሲናገር ዘፍጥረት ምዕራፍ 15 ቁጥር 11 ላይ አብርሃም ለእግዚአብሔር መስዋዕትን ከሰዋ በኋላ ይላል። ከሰዋ በኋላ ኢየሱስ ጌታ ነው። መስዋዕትን ከሰዋ በኋላ መስዋዕቱ ላይ መጥተው አሞሮቹ አረፉ ሲል አብርሃም ግን ተነስቶ አባረራቸው አሞሮቹን ይላል። አሁን እግዚአብሔር ሆይ ሰይጣን አባርርልኝ ብትል ራስህ አባርር የሚል የልጅነት ስልጣን ተሰጥቷል። ልጅ ነሽ እንጂ ባሪያ አይደለሽም። አጋንንት አይገዛም፣ በሽታ አይገዛም፣ ጭንቀት አይገዛም፣ ፍርሃት አይገዛም። ለምን ሲባል ልጅ ነህ። አብርሃምን እግዚአብሔር አባርልኝ እነዚህን አሞሮች እነዚህን ወፎች አባርልኝ እንደዚህ ጅኒ ጅቡቲ ነገር አልሰማም። አብርሃም ብድግ ብሎ ራሱ አባረረ። ስለዚህ ዛሬ ራስህ በልጅነት ስልጣን ማባረር ትችላለህ አጋንንትን። ራስሽ በልጅነት ስልጣን ደዌን ማቅለጥ ትችላለሽ። ራስሽ በልጅነት ስልጣን በረከትሽን ማስለቀቅ ትችላለሽ። ክብር ለኢየሱስ ይሁን። የመጨረሻ ጥቅስ የሚሆነው መጽሐፍ ቅዱስ ሲናገር በክርስቶስ ካመናችሁ እናንተ እመኑኝ የምታደርጉትን ሁሉ በስሙ ካደረጋችሁ ነገራችሁን ማስለቀቅና መስራት ትችላላችሁ። ሮሜ ምዕራፍ 10 ላይ መጽሐፍ ቅዱስ ሲናገር እንደዚህ ይላል።
በእርሱ የሚያምኑ ሁሉ አያፍርም ይላልና። በእርሱ የሚያምን ሁሉ ምን አይልም? አያፍርምና። ለምን ሲል ቀጥሎ በግሪክና በአይሁድ መካከል ልዩነት የለም። ያ ማለት ትንሽ ክርስቲያን ትልቅ ክርስቲያን ምናምን አለም። በእርሱ የሚያምን ሁሉ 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 ሁሉ፣ you see፣ ቅድም ነግራችኋለሁ። ምድርን ግን ለሰው ልጅ ሰጣት ሲል ምድር ለሰው ልጅ ናት። ሰማያት ሰማያት የእግዚአብሔር ናቸው፣ ግን ስላለ ግን ለሰው አለቀ። ሁሉ ካለ ትንሽ ትልቅ የለም። አይሁዳዊና ግሪክ መካከል ልዩነት የለም። በእርሱ የሚያምን ሁሉ ትንሽ ትልቅ የለም። ቄስ፣ ጳጳስ፣ ፓስተር፣ ዳስተር የለም። ሁሉም እኩል ነው። ክብር ለኢየሱስ ይሁን። ይቀጥልና ሁለተኛው ምክንያት የሚያምን ሁሉ እኩል ስልጣን፣ እኩል መብት ስላለው አያፍርም። ሁለተኛውስ ቀጥሎ እንደዚህ ይላል፣ አንዱ ጌታ የሁሉ ጌታ ስለሆነ፣ የአይሁዱም የግሪኩም የትንሹም የትልቁም ጌታ ስለሆነ ሰው ከጌታው አንዳች ፈልጎ አያጣም። ኢየሱስ ጌታ ነው። የባሪያ ዓይን ወደ እመቤቷ እንደሆነ ሁሉ የኛም የእግዚአብሔር ሕዝብ ዓይኖች ደግሞ ወደ ጌታ ከሆነም የጌታን ስም የሚጠራ በስሙ የምታደርጉትን ነገር ሁሉ ማድረግ ትችላላችሁ። አታፍሩ፣ እመኑ፣ አድርጉት። ይቀጥልና ለሚጠሩትም ሁሉ ባለጠጋ ነው። አሁንም ሁሉ ነው የሚለው፣ ለሚጠሩትም ሁሉ ባለጠጋ ነው። ይቀጥላል። አሁንም የጌታን ስም የሚጠራ ሁሉ ይድናል እያለ ስጦታው ሲሰጥ ለሁላችንም፣ ገዢነት ሲሰጥ ለሁላችን፣ የበላይነት ሲሰጥ ለሁላችን። በዚህ ምድር ላይ እግዚአብሔር እኛን ሲወክል ኢየሱስ ክርስቶስ እንዲህ አለ፣ በቃ አብ እኔን እንደላከኝ እኔ እናንተን እልካችኋለሁ። ባለሙሉ ስልጣን ናችሁ። የምታስወጡት ይወጣል፣ የምታባሩት ይሄዳል። በስሜ የሚያምን ሁሉ ይሄ ይከተለዋል ነው ያለው። ስለዚህ ተአምራት ይከተላችኋል፣ ድንቅ ይከተላችኋል። ግን ትልቁ ነገር እናንተ ማሰብ ያለባችሁ ስልጣናችሁን፣ ልጅነታችሁን፣ እናንተን አጋንንት እንዲገዛችሁ የእግዚአብሔር ፍቃድ እንዳልሆነ አውቃችሁ እናንተ ከህይወታችሁ ላይ ከመንገዳችሁ ላይ መሰናክልን ማባረር ትችላላችሁ። እግዚአብሔር መሰናክልን አያባርርልም፣ አንተን የምታባርረው። አብርሃም ተነስቶ አሞራዎቹን ከመስዋዕቱ ላይ ምን አለ? አባረር ነው የሚለው። ስለዚህ እናንተ ተሰርቶ ባለቀላችሁ በክርስቶስ ኢየሱስ የመስቀል ስራ ላይ የምትኖሩ ቅዱሳን፣ ህይወታችሁ በክርስቶስ ኢየሱስ የመስቀል ስራ ላይ የተመሰረተ ቅዱሳን፣ ይሄን የተከፈለላችሁን መስዋዕትነት አምናችሁ የተሰጣችሁን የልጅነት ስልጣን አምናችሁ በክርስቶስ ኢየሱስ ስምና ስልጣን ተነስታችሁ አጋንንትን አስወጡ፣ ደውያንን ፈውሱ፣ ህይወታችሁን አስተካክሉ፣ መንገዳችሁን ጥረጉ። የእናንተ ባለሙሉ ስልጣን ስለሆናችሁ ምድር ለኛ ተሰጥታለች። በአዳም የጠፋው ገዢነት በክርስቶስ ኢየሱስ ተሰጥቷችኋል። ምድር ግን ለሰው ልጅ ተሰጥታለች። ምድርና ሞላዋ የእግዚአብሔር ናት። ግን እግዚአብሔር ደግሞ ምድር ለሰው ሰጠ። እኔ ቤት ገዝቼ ቅድም እንዳልኩት ምሳሌ ለወንድሜ ብሰጠው ይኖርበታል። ቤቱን የገዛሁት እኔ ነኝ። ግን በዛ ቤት ውስጥ የፈለገውን የማስተዳደር ኃላፊነት ያለው እሱ እንደሆነ ሁሉ እናንተም ምድርና ሞላዋ የእግዚአብሔር ብትሆንም እግዚአብሔር ለእኛ ስለሰጠ በልጅነት ስልጣን ባለሙሉ አምባሳደር እንደሆናችሁ ባለሙሉ ስልጣን እንደሆናችሁ አምናችሁ በምድር ላይ በስልጣን በክብር ተገለጡ። ሻሎም ነው። ጸጋ ይብዛላችሁ። መልእክቱን share አድርጉ። Subscribe በማድረግ እንደዚህ አይነት መልእክቶች እንድትባረኩበት በእግዚአብሔር ፍቅር አሳስባለሁ። አብራችሁ ነው የምታገለግሉት። ብሩካን ናችሁ። እወዳችኋለሁ። ሻሎም።